ከ10 አንድ የሚባለው ዘጠኙ ለእናንተ ተባርኮላችሁ ልጆቻችሁን አሳድጉበት፣ በሕይወት ኑሩበት፣ ውጡበት፣ ግቡበት፣ የፈለጋችሁትን አድርጉ ከኃጢአት በስተቀር ማለት ነው። የፈለግነውን ስጋ የፈለገውን ሳይሆን ከኃጢአት በስተቀር ይህንን እንድናደርግበት ተፈቀደ። ከ10ሩ መካከል አንዷን ግን ለእግዚአብሔር ስጡ። ሰጥቶ ነው አምጡ የሚል እግዚአብሔር ነው አይደለም። ሰጥቶ እንድንሰጠው እንደ ምስኪን ከኛ ለመቀበል የወደደ አምላካችን ስሙ ለዘላለም የተመሰገነ ይሁንልን። ቅዱስ ገብርኤል በመካከላችን አለ፣ እየባረከን ነው። እኛም ደግሞ በረከቱን እንድናገኝ ካለን ላይ እየመጣን መስጠት ይጠበቅብናልና መንገዱን ከፈት ከፈት እያደረጋችሁ ያላችሁን ማለት ነው። እኔ አላውቅም ምን እንዳለ እናንተ ግን፣ ቅዱስ ገብርኤል ግን ያውቃል አይደለም? አዎ፣ ሰው የሚያየውን ነገር ነው የሚያውቀው። እግዚአብሔር ግን ውስጣዊ ማንነታችንን ያውቃል። ሰብእሰ ይሬኢ ገጸ ወእግዚአብሔርሰ ይሬኢ። ከልብ የሆነውን ከልባችሁ የሆነውን መስዋዕታችሁን ስጦታችሁን እግዚአብሔር ያውቃል። በኪሳችሁ ምን እንዳለ፣ በቤታችሁ ምን እንዳለ፣ በሕሊናችሁ ምን እንዳለ እግዚአብሔር ነው የሚያውቀው። ያን እግዚአብሔር የሚያውቀውን ለመባረክ በረከት ለማግኘት ወጥቶ ለመግባት የተሰጠን እንዲበዛና እንዲበራከትልን ልጆቻችንን እንድናሳድግበት፣ ሰፈራችንን እንድናስውብበት፣ ከተማችንን የክብር ከተማ እንድናደርግበት ይባርክልናል። እኛ ለእግዚአብሔር የሆነውን ለእግዚአብሔር ስለሰጥ ማለት ነው። የስጦታ ባለቤት አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። በምሽት አንጻር ብዙዎች ነን፣ የምንመጣው ግን በጣም አናሳ ነውና ጊዜው እንዳይመሽ ስጦታን በጊዜ ነው መስጠት። ሰማችሁ? ስጦታን በጊዜ ነው መስጠት። ለነገ አትበሉ። ነገ የራሱ ጉዳይ አለው። አሁን እውነት ለመናገር ይገርማቸዋል። ዛሬ ተመኝተው ዛሬ ግን ያላገኙ የተሰኙ በርካቶች ናቸው። በልማድ አይደለም እኛ ዛሬ እዚህ የመጣ ነው፣ በእግዚአብሔር ቸርነት ነው። ዛሬ ልዩ ስጦታ ነው። ከስጦታ በላይ፣ ከገንዘብ በላይ፣ ከወርቅ በላይ፣ ከሁሉም ነገር በላይ ዛሬ ልዩ ስጦታ ነው። ያን ያደረገ ደግሞ እግዚአብሔር አባታችን ነው። ይህን ዛሬ የሰጠን ብናመሰግን ዛሬ ሰጠን፣ ብንሰጥ ዛሬ ሰጠን፣ ብንኖር ዛሬ ሰጠን፣ ብናገለግል ዛሬ ሰጠን። ዛሬም ከመላእክቱ ጋራ ከካህናቱ ጋራ አብረን እንድንዘምር ዛሬን ሰጠን። ስለዚህ ዛሬን የሰጠ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የዛሬ ዋጋ በገንዘብ ቢተመን ይቻላል? አይቻልም። በርካቶች ከቀናት ወደ ቀናት ለመተላለፍ በርካታ ገንዘብ እየፈሰሰ ነው እስትንፋሳቸው እንዲቆይ የሚደረገው። እኛ ግን ሥላሴ በከባቢያችን ያለውን አየር ለእኛ ተስማሚ አድርገው ከእኛ የሚወጣው ለእጽዋቱ፣ ከእጽዋቱ የሚወጣው ደግሞ ለእኛ ሕይወት እንዲሆነን እንድንመጋገብ እኛና እጽዋቱ ምንም አይነት ኮንትራት ሳይኖረን ሥላሴ ባወቁ በእርሳቸው ፈቃድ ግን ከባቢ ላይ ባለው መልካም አየር ኦክስጅን የምንለው ማለት ነው። እሱን እየተጠቀም እሱን የሆነልን እግዚአብሔር ይስጥልን። እግዚአብሔር ይስጥልን። መላከ ገነት አውደ ምሕረት ላይ ባዷቸውን እንዳይመለሱ ብሎ ነው መሰለኝ። ቁጥሩ ስንት ነው? 1000 ብር ሰጥቶናል። እግዚአብሔርን አመስግኑልን። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። አገልጋይ ወንድማችን ነው። ሌሎችም ቅዱስ ገብርኤል አንድ ጥያቄ ልጠይቃችሁ። ቅዱስ ገብርኤል ያልደረሰለት ሰው አለ ወይ? ቅዱስ ገብርኤል ዋስ ጠበቃዬ ነው። ቅዱስ ገብርኤል በጠራሁት ጊዜ ይደርስልኛል። ቅዱስ ገብርኤል በከፋኝ ጊዜ በፊቴ ይቆማል። እጃችሁ ነው። አይ እኔ ሲመጡ አይቼ ነው የመጣሁት እንጂ እኔን አይመለከትም የምትሉ እናንተ ቁጭ አድርጉ። ቅዱስ ገብርኤል ዋስ ጠበቃዬ ነው። ቅዱስ ገብርኤል መሪዬ ነው፣ ረዳቴ ነው፣ ከክፉ ነገር ይጠብቀኛል የምትሉ ከፍ አድርጉት እጃችሁ። አዎ ይሄ ልጅ ሥላሴ ይባርኩታል። ቅዱስ ገብርኤል ይባርከዋል። አመስግኑበት። ቅዱስ ካለ ደግሞ ምን ይዛችሁበት ካለ ነው ያለው። ሰማችሁ?
ከሌለ ደግሞ አለመኖሩ ይለያል። ወደ ሊቀ ትጉሃን ወደ አባታችን ቅድም እንዳልኩት በኢትዮጵያ ታላቁ ገዳማችን በኢትዮጵያ ኢትዮጵያዊ ኮከብ ተክልዬ ተወልደው ያደጉበትን ቦታ አሁን እያስተዳደሩ ያሉ አባታችን አባ ዘበገን ናቸው። በክቡር አባታችን መላከ ገነት መልካም ፈቃድ ተጋብዘዋል። በቀጥታ ወደ አውደ ምሕረቱ ይመጣሉ። እሳቸውን አስረክባለሁ። እግዚአብሔርን አመስግኑ።
Oh, this.
በሰላም ያደርሳችሁ። ቅዱስ ገብርኤል ቤታችሁን በበረከት ይሙላልን። ሀገራችን ሰላም ያድርግልን። ሕዝባችንን ይጠብቅልን። ሕፃናቱን ያሳድግልን። የታመሙ ወገኖቻችን ይፈውስልን። በዓሉን የበረከት የፍቅር በዓል እንዲያደርግልን በሰላም በዚህ ቅዱስ ስፍራ በየዓመቱ እየመጣ ቅዱስ ገብርኤል ስለሚባርካቸው እጅግ ደስ የሚልና የበረከት በዓል ነውና ቅዱስ ገብርኤል ጠብቆ በሰላም ስላደረሰ እግዚአብሔርን እንድታመሰግኑ እጠይቃለሁ። አባታችን ሆይ ብለን እንጸልይ።
አይዞህ።
አባታችን ሆይ በሰማያት እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። እናቴ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ለዘላለሙ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የቅዱስ ገብርኤል ወዳጆች፣ በዚህ ቅዱስ ስፍራ የተገኛችሁ ወንዶችም ሴቶችም ወጣቶችም ከኃጢአት መከራ እየተፈታችሁ ንጹሐን ሁኑ። እኔንም እናንተንም መንግሥተ ሰማያት ያበቃን ያደርሰን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ስለ እናቱ ስለ ድንግል ማርያም ብሎ ይቅር እንዲለን እንዲምረን እንዲራራልን በእንተ ማርያም መሐረነ ክርስቶስ እንበል። በአጋዕዝተ ዓለም ሥላሴ ቸርነት፣ የድንግል ማርያም አማላጅነት፣ የመልአኩ የቅዱስ ገብርኤል ተራዳኢነት፣ የሰማዕቱ የቅዱስ ጊዮርጊስ በረከት፣ የቅዱሳን ጸሎት ከክፉ ነገር ይጠብቀን። የቅዱሳን ጸሎት ከክፉ ነገር ይጠብቀን። በረከታቸው ይደርብን። ቃል ኪዳናቸው አይለየን። ስናውቅ በድፍረት ሳናውቅ በስህተት የሠራነውን ኃጢአት ሁሉ አምላካችን እግዚአብሔር ይቅር ባይ ነውና ይቅር ይበለን። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
እግዚአብሔርን አመስግኑ።